ሰላም ውድ ተከታታዮቼ፣ ባላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ቤት አጽድቼ ማለት ነው። መኝታ ቤት አይቀረኝ፣ ሳሎን አይቀረኝ፣ እንዳለ አጽድቼ ሳጸዳ ደግሞ የቀዳው መስሎኝ አየዋለሁ። ለካ የለውም አሉ። አሁን ከጨረስኩ በኋላ ሳየው አልተቀዳምና እስቲ ብዬ ቤትሽ ሲያምር ቤትሽ ሲያምር ላላችሁኝ፣ ኢትዮጵያ ያለሽ ነው የምትመስዪው ላላችሁኝ፣ ይኸው ቤቴ እንግዲህ ይህን ይመስላል። ከመኝታ ቤት ነው ማለት ነው የምጀምረው። እስቲ እዩት፣ አስተያየቱም ትሰጣላችሁ ማለት ነው። መኝታ ቤቴን በጣም ነው የምወደው፣ እቤቴን በጣም ነው የምወደው። በጣም በጣም ከምር ራሴን እቤቴን ጽዳት ስወድ ከምር ይህን ይመስላል ማለት ነው። ይህ እንግዲህ ያው የምንቀባባው ምናምን decor ነው። ባልቀባባም እኔ decor በጣም ነው የምወደው። በጣም ከምር ጽድት ሲል ቤት ደስ ይለኛል። ይህን ይመስላል ማለት ነው መኝታ ቤቴ። ከዛን ቀጥዬ ደግሞ ወደ ሳሎን እንሄዳለን ማለት ነው። አያምርም ግን? ከምር ከምር በጣም ነው የምወደው ክፍሌን እንዴት እንደሚያምር እዩት። ወደ ሳሎን ደግሞ እንሄዳለን ማለት ነው። ሳሎን እንዴት እንደሚያምር ሳሎን እዩት። ከምር ኢትዮጵያ ያለው ነው የሚመስለኝ። ቤቴን በጣም ወደዋለው። የኢትዮጵያ style ነው። እንጀራ መሶብ አለ። ይኸው ምግብ እንጀራ መሶብ አያምርም? እቺ ሽሮ ማቀርብባት ትንሽዬ ድስት ነች። ይህን ይመስላል ማለት ነው። እንደዚህ ልሄድና ደግሞ ሳሎኔ ደግሞ ይሄን ይመስላል ማለት ነው። የሚያምር ሳሎን ነው። በጣም ነው የሚያምረው ሳሎኔ። እንግዲህ ከዛን ቀጥሎ ደግሞ እዚህ ጋር የቡና እቃ አለ። ወይ የቡና እቃዬማ ወይ እንዴት እንደሚያምር ከምር ጎበዝ እኮ ነኝ። ባለሙያ ባለሙያ ከምር ከምር ነው የምላችሁ። አያምርም ቤቴ? አስተያየት comment ከእናንተ ነው የምጠብቀው። እዩ፣ ማየት ማመን ነው ማለት ነው። ቤቴ እንግዲህ ይህንን ነው የሚመስለው። ይበቃኛል። የኢትዮጵያ style ደግሞ አያችሁት? የጎማ እንትን የጎማ ጣውላዋን ከምር እዩዋት። የጎማ ጣውላው እንዴት እንደምታምር ጎማ እኮ ነው፣ ቀለም ተቀብቶ አያምርም? እዩት። ከስር አበባ ተደርጎ ነው። በጣም ለየት ያለ ነው ማለት ነው። Okay፣ እዚህ ጋር ደግሞ አንዱን እንትን አልፌዋለሁ እንግዲህ አቀራረጼ መሰለኝ ብቻ ያው ይህን ይመስላል። ጥን ምጥን ያለች የምታምር ወይ እረፍት ስወጣ እውነት ቤቴን እንጃ አላምናትም፣ አላምንም ቤቴን እንዴት ደስ እንደሚለኝ በቃ ቤቴ ማለት ነው። ቡናዬን አፍልቼ ፏ ብዬ ፏ ብትን ብዬ ማለት ነው። የታችሁ የኢጃዛ ቤት እረፍት የሚባል ነገር ለእኔ ውስጤ ነው እና ይሄን ይመስላል። ከምር ኢትዮጵያ ያለው ነው የሚመስለኝ። አያችሁት አይደለ? እንዴት እንደሚያምር ማለት ነው። ይህን ይመስላል ስፍራው ማለት ነው። መሶቡ ማለት ነው። እና ስለምትከታተሉኝ ጊዜ ሰጥታችሁ ከኔ ጋር ስለምትሆኑ ደግሞ በጣም ነው የማመሰግነው። ቤቴ ይሄንን ይመስላል። ዛሬ ቤት በማሳየት ነው ቪዲዮ የመጣሁት ማለት ነው። Like፣ comment፣ share በማድረግ ደግሞ እንግዲህ እንዳትረሱት እሺ። Comment ኣችሁን አስቀምጡልኝ። ቤቴን ይህንን ይመስላል። የቡና እቃዬን ራሷ እዩዋት እንዴት እንደምታምር። ከዛን ደግሞ እመጣለሁ ማለት ነው። እስቲ ፊቴን ተቀባብቼ አላቅም፣ ሙቀት ምናምን አለና ፊቴን እየተቀባባው ደግሞ ልምጣ ከእናንተ ጋር። ጽዳቱ አልቋል።
ሳጸዳ ነው ዛሬ የነበርኩት። ይህንን በመሰለ መልኩ ነው ያጸዳሁት ማለት ነው። ተመልሼ ደግሞ እመጣለሁኝ። እስቲ ቁጭ ብዬ ደግሞ አወራችኋለሁ። ፊቴ ምን እንደምቀባ በረፍቴ ጊዜ ደግሞ ቀለል ባለ ነገር እመጣላችኋለሁ። ጠብቁኝ፣ የትም እንዳትሄዱ። እንደምትወዱት እርግጠኛ ነኝ። ቤቴን አይደል?
ሰላም ውድ ተከታታዮች፣ እንግዲህ ዛሬ መጥቻለሁ ማለት ነው። ዛሬ የመጣሁት እንግዲህ ያው ቤት አጽድቼ የተነሳው እስቲ ፊቴን ሙቀት ስለሆነ ሽፍ ስላለብኝ ፊቴን ላስተካክል ብዬ ነው። በእረፍታችን ጊዜ በስራ ቦታ በሚመቸን ቦታ ላይ ራሳችንን ማጽዳት አለብን ብዬ ነው የመጣሁት። ፊቴን ለማጽዳት ነው የመጣሁት እና ቤቴ ነኝ ያለሁት፣ እረፍት ላይ ቤት ሳጸዳ ነው የነበርኩት። በጣም ድክም ብሎኛል ማለት ነው። ከዛን እዚህ ጋር እርድ፣ ትንሽዬ እርድ አዘጋጀው። እዚህ ጋር እርጎ አለ። በቀላሉ ማለት ነው። ጽዳት አጽድተን ስንነሳ እያጸዳንም መቀባት እንችላለን። እያጸዳ ራሱ መቀባት እንችላለን። እኔ አላዘጋጀው ነበረ። አሁን ግን አዘጋጅቼ በቀላሉ ፊታችንን በቤታችን ውስጥ ስራ እየሰራን ስራ ከጨረስን በኋላ እርጎ ማለት ነው። እርጎ አድርገን እርድ አድርገን እንዴት ጽድት እንደሚልልን በቃ አሁን ደክሞኛል፣ ግን ከደከመኝ በኋላ ደግሞ እስቲ ትንሽ ፊቴን ልየው ብዬ ጽዳት ላይ ነው የነበርኩት። ቀርጬዋለሁ፣ ታያታላችሁ። ሳጸዳ ነበረ እላችኋለሁ። ከዛን ካጸዳም በኋላ ደግሞ ያው መታጠብ ሻወር መውሰድ አለብን። ሻወር ከመውሰዳችን በፊት ደግሞ ባለን ነገር ላይ ፊታችንን እንዴት ማጽዳት እንዳለብን ብዬ እርጎና እርድን ይዤ የመጣሁላችሁ ማለት ነው። ለዛሬ እንግዲህ ትወዱታላችሁ። ዛሬ ደግሞ በዚህ ነው ከች ያልኩላችሁ። ከምር እረፍት ስትሆኑ በቤታችሁ ውስጥ ከምር ራሳችሁን ጥብቅ አድርጉ፣ ፏ በሉ። ሺህ ዓመት አይኖር፣ ስንት ዓመት ነው የምንኖረው? ከምር ባለን ጊዜ ባለን አጋጣሚ ደግሞ ሙቀት ነው ጊዜ በቃ በሆነው ባልሆነው ሽፍ ይላል። እርጎ በጣም አሪፍ ነው። በጣም እርድ ራሱ እሺ ሞክሩት። እሺ በቤታችሁ ውስጥ ቁጭ ብላችሁ ራሳችሁን ባለን ነገር ላይ ዝንጥ። እኔ ራሴን እንዴት እንደምወደው እኔ እንዴት ልንገራችሁ። ራሴን ቤቴን ስወደው እንግዲህ ይታያል አላቅም። ከዛ እንቀጥለን ደግሞ እጃችንን ያው በቃ በተረፈው ማለት ነው እስከ ላይ ድረስ አድርገን ዛሬማ እስከ መጨረሻው ነው የማሳያችሁ ማለት ነው። ሲደርቅ ማለት ነው። አሁን እንደዚህ ጥፍፍ ብሎ አንድ 15 ደቂቃ ቆይቶ ስታጸዱት እንዴት እንዴት እንደሚያምር ይዞ የሚወጣው ቆሻሻ እውነት ትገረማላችሁ። ቆሻሻ ነው ጥቁር አድርጎ ይዞልን የሚወጣው። ባለን ጊዜ ላይ እውነት ሴቶች እስቲ ራሳችሁን ጠብቁ። ከምር ባላችሁ ነገር ላይ አትስነፉ። እኛ እኮ ስለምንሰንፍ እኮ ነው በቃ ስልችት ይለናል። ስልችት ስለሚለን በቃ ሲሰለችን በቃ ማረጉ እኮ አቅቶን አይደለ፣ ግን እንሰለቻለን ቶሎ። እስቲ እንደኔ ጎበዝ ሁኑ፣ እንደኔ ከምር አያችሁ አይደለ? አሁን እረፍት ነኝ እንግዲህ በእረፍቴ ሰዓት ላይ እንዴት እንደማደርግ ካጸዳም በኋላ ቤት ካጸዳም በኋላ እየተቀባባው እኮ ወደ ድምጽ ነገር ገባብኝ። ለዛ ነው። ይኸው እንግዲህ እጄና ፊቴ እንደዚህ ተቀብቼ ለ30 ደቂቃ እቆያለሁ ማለት ነው። ከዛም በኋላ ታጥቤ ተመልሼ እመጣለሁ። እናያለን። በጣም ነው እኮ ራሴን የምወዳት በጣም እንዴ ለራሴ ማን አለኝ ከምር። እንግዲህ በእረፍቴ ሰዓት ላይ ይኸው እንደዚህ የሚደብሽ ድምፅ አለ። ተከታታዮቼ እንግዲህ እጄን ታጥቤው ፈቅፍቄው ማለት ቆሻሻው እንዴት እንዳወጣልኝ እጄ ላይ ስላየሁት አሁን የፊቴን እንድታዩት ብዬ መጥቻለሁ ማለት ነው። ይኸው እጄን ታጥቤ እንዴት እንደሚያምር በእረፍታችን ሰዓት ላይ በቤታችን ቤት ስናጸዳ ቤት እያጸዳ ራሱ ተቀብተን ማጽዳት እንችላለን። እኔ አሁን ቤት አጽድቼ ቀርጬዋለሁ፣ ታዩታላችሁ። ከዛን ቀጥዬ ደግሞ ማለት ነው ፊቴን ተቀባው ማለት ነው እርጎና እርድ። ያ እርጎና እርድ እንግዲህ አሁን ያው ደርቆልኛል። ሲደርቅ ማለት ነው ራሱ እውነት እንዴት የሆነ ጥርት ነው የሚያደርገው። በቃ ቆሻሻውን ይዞ የሚወጣውን ቆሻሻው ማየት ነው ማየት ራሱ ትገረማላችሁ ማለት ነው። ማመን ነው የሚያቅታችሁ ይዞ የሚወጣውን ቆሻሻ።
ምንም ንጹህ ቢሆን ማለት ነው። ምንም ንጹህ ቢሆን ቆሻሻው ቆሻሻ እንዳይመስላችሁ ይዞ የሚወጣው። ቀስ እያልን እንደዚህ እንደዚህ እያደረግን፣ በተለይ ደግሞ ቆይታቸውን 40 ደቂቃ 35 ደቂቃ ደግሞ ብትቆዩበት ደግሞ ራሱ እየተፈቀፈቀ ይወጣል ማለት ነው። ይህንን መስሎልኛል። አሁን ታጥቤ እመጣለሁ። ያው እጄን ታጥቤ ያለው ከተቀባው በኋላ እንግዲህ አሁን ከ20 ደቂቃ በኋላ ነው። እሺ ውዶቼ፣ እህቶቼ፣ ሴቶች፣ በተለይ ሴቶች ማለት ነው። እሺ አሁን ትንሽ ደግሞ አሁን ትንሽ ቆዩና 10 ደቂቃ አያምርም? 10 ደቂቃ ደግሞ ሲሞላኝ ታጥቤ ከችላላችኋለሁ። የትም እንዳትሄዱ መጣው ታዩኛላችሁ። አሚና ራሷን ስትጠብቅ እውነት ቆየው አይደለ እንግዲህ ቆየው ታጥቤ እንግዲህ ፊቴ ምን እንዳስመሰለኝ እንዴት እንደሚያምር ይኸው ታጥቤ ነው እንግዲህ የመጣሁት። ልክ ስመጣ ደግሞ የሆነ ድምጽ ገባብኝ። ድምጽ እያስቸገረኝ ነው። ይኸው ታጥቤ እንግዲህ ምን እንዳስመሰለኝ እርድ በእርጎ ማለት ነው። አያችሁት አይደል እንዴት እንደሚያምር ከምር። እንደውም እዚች ጋር ሽፍ ብላ ነበረ፣ እሷንም ያጠፋልኛል። እዩት እንዴት እንደሚያምር ከምር አያችሁት። ሜካፕ የለ ምን የለ እርሳስ ኩል የለ። እንግዲህ እንደዚህ ቆንጆ ሆኜ እንግዲህ እረፍቴ እንደዚህ ነው ማሳልፈው ማለት ነው። እህቶቼ በቤታችሁ በስራ ቦታ ሁሌም ነው የምናገረው፣ ራሳችሁን ጠብቁ። እንደ አሚና እንደዚህ ቆንጆ እንድትሆኑ እሺ፣ ውብ እንድትሆኑ። እኔ ራሴን በጣም ነው የምወደው በጣም ከምር። እና አሁን እረፍት ሰዓቴ ነው። እረፍቴን እንግዲህ እንዴት እያሳለፍኩ እንዳለው ትላንትና ቡና በማፍላት መጥቻለሁ። ዛሬ ደግሞ እስቲ ቪዲዮ ልልቀቅ ብዬ መጣው ማለት ነው። እንዴት እንዳሳመረኝ ሲጀመር እኮ ቆንጆ ነኝ አልሐምዱሊላህ። አይደል ባለን ነገር ላይ ማመስገን ነው። እና እህቶቼ እውነት ቀልድ አይደለም። እያንዳንዳችሁ በስራ ቦታ በቤታችሁ ውስጥ ራሳችሁን ጠብቁ። አሁን እርጎና እርድ እንግዲህ በጣም ጊዜ አይፈጅም። በቤታችን ውስጥ ማናጣም ብናጣም ደግሞ ገዝተን እናስቀምጥና እንደዚህ ራሳችንን እንጠብቅላለሁ። ሰዓት እንዳልሻማባችሁ እንግዲህ ጊዜ ሰጥታችሁ ስለምትከታተሉኝ በጣም ነው የማመሰግነው። Like comment እንዳትረሱ። Like በጣም ነው የምወደው እና ከጎን የሆናችሁ ስለምታበረታቱኝ አይዞሽ ለምትሉኝ ሁሉ ከልቤ ነው የማመሰግነው ማለት ነው። ባለንበት ሰላማችን ብዝት ይበልልን። መልካም እሁድ ብያለሁ ማለት ነው። መልካም የእረፍት ቀን። በሌላ ደግሞ ተመልሼ እመጣለሁ ማለት ነው። ከጽዳት ቀጥሎ ጽዳት አውጥተን ስንነሳ ፊታችንን ሻወር ከመውሰዳችን በፊት የሆነ ነገር መቀባት አለብን ብዬ ነው የመጣሁት። ይሄንን ይመስላል ለዛሬ እንግዲህ ያመጣሁላችሁ እና ያቀረብኩላችሁ። ተከታተሉ፣ የትም እንዳትሄዱ እሺ። ከምር አያምርም ማለት ጥርት ነው ያደረገኝ ሲጀመር። እኔም አምራለሁ በጣም አይደል? ቆንጆ ነኝ እኮ ከምር። እና ሴቶች ራሳችሁን ጠብቁ እሺ። ለራሳችን ራሳችንን ያለን ባለን ጊዜ ቢደክመንም ስራ ቢበዛብንም ራሳችንን መጠበቅ ግድ ይለናል እላለሁ። ራሳችሁን ጠብቁ። Like፣ comment፣ አስተያየታችሁን አስቀምጡልኝ። ቤተሰብ ያልሆናችሁ እንደውም ቤተሰብ እንሆን ማለት ነው። መልካም ጊዜ።